ሰላም ሰላም፣ እንዴት ናችሁ? ውድ የኛ ቻናል ቤተሰቦች ደህና ናችሁ? ሁሉም ሰላም ነው? ሰላም። ምንድነው ደግሞ እዚህ ጋር የምታሳየኝ ቤት እንዳትሉኝ፣ ይሄ የ sister ታላቅ እህቴ ቤቷ ነው። እሷ ደግሞ እንደምታዩት እዚህ ጋር ሽር ጉድ እያለኝ ነው። መውለጃዋ ደርሶ ፎቶዎች እያነሳኋት photoshoot እያነሳኋት ነበርና እዛ እያለ እስኪ በቃ ለዩቲዩብ እንዲሆን ቪዲዮ ላርግሽ ብዬ ልብሱ ምናምኑም ካልጋው ጋር ምናምን ውበት ስለሰጠኝ ቪዲዮ እያረኳት ነበር ማለት ነው። እና ደህና ናችሁ ግና? ሰላም ሳላችሁ እስኪ ቤቱን follow subscribe ያላረጋችሁ subscribe አርጉ፣ like ደግሞ አርጉ፣ comment የተመቻችሁ ያልተመቻችሁ part ከምንሰጠው ሀሳብ አስተያየት ደግሞ ያልተመቻችሁ ነገር ካለም አሳውቁን ማለት ነው። እዚህ ጋር እንግዲህ ሳቂ እንዲህ በይ እንዲህ በይ YouTuber ነገር ቪዲዮ እንዲያምርልኝ የማደርጋቸው ጥረቶች አሉ። እንደወደዳችሁት ተስፋ አደርጋለሁ። እይታው ምናምን እንደዛ አድርጌ ፎቶ ሳነሳት ነበር። ብቻ ዛሬ ለምንድን ነው የመጣኸው? ምን ይዘህልን መጣህ ካላችሁ በተለይ በተለይ በስደት ያላችሁ ወይም ደግሞ ከስደት ቆይታችሁ የመጣችሁ ካላችሁ አንድ ነገር ልላችሁ ፈልጌ ነው። እንግዲህ እንደምታያት እህቴ ፊት ለፊት ያለችው የቤቱ ባህር ልጅ ነች እና ስደት የቀመሰችው ገና በ18 እስከ 20 ባለው አካባቢ መሰለኝ ካልተሳሳትኩኝ። አዎ 18 እስከ 20 ዓመት ባለው 20 ዓመቱ አካባቢ ያለ ነበር ስደት የጀመረችው። ለ10 ዓመት በስደት ኖራለች። ሶስቴ ነው ባህር በሶስቴ ማለት ነው። መጀመሪያ ሂዳ መጣች፣ እንደገና ሁለት ሶስቴ ማለት ነው። እና ይሄን ነገር ሁሉ አድርጋ አሁን እንዳያችሁት ቤቱ በጣም የሚያምር የራሷ የሆነ ነገር ደስ የሚል ቤት አላት ማለት ነው። እኔ ልላችሁ የፈለጉት ስለ ቤቱ ስለ ምናምኑ ሳይሆን መጀመሪያ እህቴ ስደት ደርሳ ስትመጣ የምትልከው የነበረው ብር በስነ ስርዓት የያዘላት ቤተሰብ አልነበረም። እና ከስደት ስትመለስ እንኳን ሌላ ነገር ሊኖራትና እኛ የምንኖርበት ቤት ለራሱ ጭቃ ቤት ነበር፣ ምንም ሳይቀየር ጭቃነቱ ማለት ነው። ገና እንደገባች ቀን አንስቶ ነበር ልቧ የተሰበረው። በጣም አዘነች። የዛኔ አንስታ መናገር ጀመረች፣ እንዴት ለምን የሚለውን ነገር ማለት ነው። እና በቅርብ ጊዜ ነበር ወዲያውን፣ በቅርብ ጊዜ ስላችሁ ወዲያውን እንደመጣች ብዙም ሳትቆይ ወደ ስደት ማለት ነው። ይሄ ቤት ስንቶቻችን ቤት ላይ እንዳለ ፈጣሪ ነው የሚያውቀው። ምክንያቱም ስደት ሆናችሁ የምትሰሩትን ብር ነጋ ነጋ እየላካችሁ፣ እኔ የማወራው ስለ ታታሪዎች ነው። ገብታችኋል? በደንብ እየለፋችሁ እየጣራችሁ ላልሆነላችሁ ሰዎች እና ማመስገን ያለባችሁ ሰውም ካለ የተደረገላችሁ ስላችሁ ምን መሰላችሁ? ምንም ያክል እናንተ ብትጥሩ ጤነኛ ቤተሰብ ከሌላችሁ ባዶ ነው የሚያስቀራችሁ። ይሄ ደግሞ የኔ እህት ምሳሌ ነች። መጀመሪያ 3 ዓመት ተሰድታ ስትመጣ በባዶ የኛ ቤት እንኳን ጭቃው ሳይስተካከል ቀለም ሳይቀባ ገብቷችኋል? እንደመጣች በቃ እስኪ ያስባችሁታል። እናንተ ከስደት መጥታችሁ ለሀገራችሁ አብቅታችሁ ከዛ ሁሉ ናፍቆት ከዛ ሁሉ ስራ መከራ ወጥታችሁ ሀገራችሁ ገብታችሁ ደስ የሚል ነገር ቢያንስ እንኳን ላይናችሁ ለተወሰነ ጊዜ እንኳን መንፈስ የሚያድስ ነገር ማየት ትፈልጋላችሁ። ይሄ የታወቀ ነው። ግን እንደመጣችሁ እንደዚህ ልብ የሚሰብር ነገር ስታገኙ ቀጥታ ውሳኔያችሁ የሚሆነው አርፋችሁ ስራ ለመስራት ወይ ደግሞ ባላችሁ ብር ቢዝነስ አንዱን አንዱን ለመንቀሳቀስ ወይ ባለ ትዳር አግብቶ መኖር ሳይሆን ሁለተኛ የሚሆነው ምርጫችሁ አንድና አንድ ብቻ ነው። እሱም በስደት መመለስ ማለት ነው። አሁንም ሰርቼ መለወጥ አለብኝ የሚለውን ይዛችሁ እንትን ትላላችሁ ማለት ነው። እንዲህ የሚያምር ቤት ግን ሁለትም ከአንድ ሁለት ሶስት ስደት ረግጣ ሁለተኛ ስደት ስታደርግ እንዳልኳችሁ ታላቅ ወንድም ያለ በቃ እግዚአብሔር እሱን ሰጥቷታል። እኔ መልበስ መዘነጥ ብራንጭ ማለት ተማሪ ነበርኩኝ። ከሌሎች ለየት ብዬ ተማርኩኝ። ላፕቶፖች ብቻ አንዳንድ ነገር የምፈልገው እየተሟላልኝ ማለት ነው። ግን አንድ ሀሳብ ያልኳችሁ ለዛ ነው። አንድ እናንተን የሚሆን ሰው ቢሆን ግን አንድ የእናንተን የሚያስብ የእናንተን የሚያሳምመው የእናንተን ሕይወት የሚያስጨንቀው ሰው ካለ እግዚአብሔር መጨረሻችሁ ያምራል እና ፈጣሪ እንደዚህ አይነት ወንድም ያድላችሁ። በቃ ድንጋይ ከእንትን ያመጣል ከወንዝ አህዮች ጋር እየሄደ ነው የሚጭነው ራሱ። ለስራ አራት ሰራተኛ የሚያስፈልገው ከሆነ ሶስት አድርጎ አራተኛ ራሱ ሲቆፍር ሲያቦካ ነው የሚውለው። እና እንደዚህ አይነት ወንድም ብራችሁ እንዲጠፋ 5 ሳንቲም አይፈልግ። ለእንትና እንደዚህ አድርግልኝ ሲል ለምን እንዴት አንቺ እንዲህ ሽንት ቤት ጠርገሽ እያመጣሽ ለምን አይሆንም? አንቺ ገና ገና እንደዚህ ማድረግ አለብሽ፣ እዛ ከደረስሽ በኋላ ትደግፊያለሽ፣ ታግዣለሽ እያለ ይህን የመሰለ ቤት ground ቪላ ቀይ ቆርቆሮ አምስት class መውጫና መግቢያው አንድ የሆነ በጎን ደግሞ አራት service ያለው የሚያምር የድንጋይ ፍልጥ እንትን ያለው ገብታችኋል። በጣም የሚያምር ይሄ ትልቁ ምናምን አለ። በጣም የሚያምር ድንጋይ ውድ ድንጋይ ነው። ግን በቃ የለፋችበት ዋጋ ነገ ነገ ወዲያ ብቻ ሳይሆን ቀጣይነት ያለው በከተማዎች ራሱ ሲታይ ሌላ ከተሞች ራሱ የሚያምር በአሁኑ ያለው ዲዛይን ብሎ ለቀጣይነት ያለው ቤት የኔ መሰለ ቤት ሰራላት። እግዚአብሔር ይመስገን። እሷ በሰራተኝነት ስታገለግል ቆይታ አሁን ደግሞ የራሷን ቤት ልክ የፈረንጆችን ቤት ስታደርግ የነበረው፣ የውጮችን ቤት፣ የአረቦችን ቤት ስታደርግ የነበረው የራሷን ቤት በደስታ በጣም ነው የሚያስደስተው። ከዚህ በላይ ምንም ደስታ የለም። ገብቷችኋል? አስባችሁታል? ለፍታችሁ ጥራችሁ ግራችሁ ምንም ስትመጡ ምንም የላችሁም ሆኖ እና ለፍታችሁ የጣራችሁትን ደግሞ ቤተሰብም እየረዳችሁ እያስደስታችሁ ለእናንተም ደግሞ በተረፈው በግማሹ ከግማሽ በላይም አንዳንዴ የሚያስብ ቤተሰብ ሲገኝ ለእናንተ የሚሆን ነገር አስቀምጦ የሚጠብቅ ቤተሰብ ይስጣችሁ። ውድ ወዳጆች እግዚአብሔርን ነው የምላችሁ፣ ከልቤ ነው የማወራው። ምክንያቱም የእኛ ሀገር ሰው ስለማውቀው ነው፣ እኔንም ጨምሮ ማለት ነው። የእኛ ሀገር ሰው ስል አገሬን ሰው እየወቀስኩ አይደለም፣ እኔንም ጨምሮ still አሁንም ድረስ ማለት ነው። ብንደረግልን በቃንም ቢደረግልን በቃንም ማንል ሰዎች ማለት ነው። ግን የእነሱን ስሜት ግን መረዳት የማንችል፣ እርግጥ ያሳስበናል እኮ፣ ግን የሆነ ነገር ሲያስፈልገን ደግሞ አንጡ የምንል ሰዎች ማለት ነው። ምክንያቱም በቃን ለምን እንደዚህ እንደዚህ እሷም እንደዚህ ማለት የሚያስብ ቤተሰብ ያላችሁ ሰዎች አመስግኗቸው እስኪ። እነሱ ባይኖሩ ይሄ ነገር አይኖርም። Sister ምንም ያክል አምስት ቤት ስድስት ቤት ሰርታ ብር ብትልክ ከዚህ በፊት መጀመሪያ ስደት እንደሄደች ሁለተኛ እንደዛ ክስተት ቢፈጠር እድሜዋ እያለ እየሄደ ነው። ምንም ነገር የላትም። እንኳን እንደዚህ አይነት ቤትና ገብታ ማረፊያ ልታጣም ትችላለች ማለት ነው። እና በቻላችሁት መጠን እኔ ለእናንተ ልመክራችሁ የምፈልገው ነገር እየሰራችሁ ነው፣ ቤተሰብ መደገፍ አለባችሁ። ትክክል ነው። ምክንያቱም ከመጀመሪያም ስትወጡ እናንተ ከፍታችሁ ላይሆንም ይችላል። የቤተሰብ ክፋት አሟችሁ የወጣችሁ ሰዎች ብዙዎች ትኖራላችሁ። ገብታችኋል? ቤተሰብ እየተቸገረ እያያችሁ በሬ ጎሎት ማረስ ሲቸገር ወይ ደግሞ በቃ ይሄ ህይወት ለአባቴ ለእናቴ አይሆንም፣ በቃ አንድ በሬ ሽጣችሁ ከቤተሰብ ይሄዳችሁ፣ ግን የእናንተ ደግሞ ወይ የእነሱ ህይወት ሳያልፍላቸው ወይ እናንተ ነገር ደግሞ ተጨማሪ ነገር ሳይኖራቸው። እናማ ውድ ቤተሰቦቼ ብቻ ወሬ ያበዛሁባቸው ብቻ ትንሽ ስሜታውም ስለሆንኩ ነው። አብዛኞቻችሁ ብዙዎቻችሁ እዚህ ህይወት ደረጃ ላይ እዚህ ደረጃ ላይ ስላላችሁ ነው። ፈጣሪ ከእናንተ ጋር ይሁን። እኔ ከዚህ በላይ የምጨምረው ነገር የለም እና ወዳችኋለሁ። ቤቱን subscribe ያላረጋችሁ subscribe አድርጉ። ደግሞ ለምትሰጡን ሀሳብ አስተያየት ከ YouTuber ኦች ጋር ስሩ ምናምን ብዙ comment የምትሰጡን ደግሞ ከልብ እናመሰግናለን። እየሞከርን ነው፣ ግን እንዳልኳችሁ የሙለር የኔም የስራ እንትን አልተመቻቸም። ብዙዎቹ ደግሞ ፈቃደኛ ያልሆኑ ነበሩ። እነሱ ጋር ሄደን ለመስራት ለራሱ ብቻ ዝሮ ዝሮ ተመስገን በራሳችን መንገድ የሆነ ጊዜ መሆኑ አይቀርም። እየጣርን ነው። ስለምታበረታቱን ከልብ እናመሰግናለን። የዛሬ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ያልተመቸኝ ከእኔ ሀሳብ ያልተመቻችሁ ወይም ደግሞ ይሄ ትክክል አይደለም ይሄ ትክክል ነው የምትሉት እስኪ ደግሞ ሀሳባችሁን አጋሩን። ይሄን የተሰማኝ ስሜት ነው እንጂ ትክክል ነው አይደለም፣ ከኔ ስታንዳርድ ነው እንጂ ከኔ ሀሳብ ነው እንጂ ከብዙዎቹ ደግሞ ለየት ያለ ነገር ወይ አዲስ ነገር ስለሚኖር የተሰማችሁን ሀሳባችሁን አስተያየታችሁን እንድትለግሱልኝ ስል በጥብቅ ወይም በአክብሮት ጋብዛለሁ።